አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ ሸገር ታይምስ ቤተሰቦች፣ ዕለታዊ መረጃ ጥንቅራችን እነሆ ተጀመረ። በቅድሚያም አበይት ነጥቦች። ኢትዮጵያ ተፈላጊውን ኤርትራዊ አሳልፋ መስጠቷ ተሰምቷል። አራት ኪሎን ያስጨነቀው የጅቡቲ ሰሞነኛ ጥቃት። ከአማራ ክልል የ12ኛ ክፍል ተፈታኞች ጀርባ ያለው ኃይል ማን ነው? አብን ጉዳዩ በእጅጉ ያሳስበኛል ሲል መግለጫ አውጥቷል። በአማራ ክልል ደብረ ታቦር፣ ደብረ ማርቆስና የምዕራብ ጎጃም አካባቢዎች የዘንድሮን ፈተና አንፈተንም በሚል በመንገድ የቀሩ፣ በገቡበት ዩኒቨርሲቲ መፈክር እያሰሙ ረብሻ ፈጥረው የሚወጡ ተማሪዎች ታይተዋል። የክልሉ መንግስትና አክቲቪስቶች ተማሪዎቹ ካልኮረጅን፣ ነጻነት ካልሰጠን፣ ፈተናው ከብዶናል የሚሉ ምክንያቶችን እያቀረቡ ነው የሚል ቁጣ ቢያስነሱም ከጀርባቸው ያለ አንድ ቀስቃሽ ወይንም አሸባሪ ቡድን ሊኖር ይችላል የሚል ጥርጣሬም ፈጥሯል። ተማሪዎቹ ፈተናውን ረግጠው በመውጣታቸው እጅጉን የተደሰቱ ኃይሎች ተከስተዋል። ተማሪዎቹ በዚህ ተግባራቸው እንዲቀጥሉም የሚያበረታቱ ኃይሎች በማህበራዊ ትስስር ገጽ የዘመቱ ሲሆን በተለይም የኢትዮጵያ ደህንነት ተቋም እነዚህን ኃይሎች በጥብቅ እንዲከታተልና ለሕግ እንዲያቀርብ እየተጠየቀ ይገኛል። አብን ዛሬ ባወጣው መግለጫም ጉዳዩ ያሳስበኛል ሲል ነው በግልጽ ያስታወቀው። የአማራ ብሔራዊ ንቅናቄ አብን ሀገር ተረካቢ ወጣቶች በተረጋጋ ሁኔታ የ12ኛ ክፍል ብሔራዊ መልቀቂያ ፈተናዎችን ይወስዱ ዘንድ ሁሉም የበኩሉን ድርሻ ይወጣ ሲል ጠይቋል። ንቅናቄው ባወጣው መግለጫ በያዝነው ሳምንት በአገር አቀፍ ደረጃ በሁሉም ዩኒቨርሲቲዎች የ12ኛ ክፍል ብሔራዊ መልቀቂያ ፈተና እየተሰጠ መሆኑ ይታወቃል። የአማራ ብሔራዊ ንቅናቄ ኩረጃንና የፈተና ስርቆትን ለመከላከል መንግስት የወሰደውን እርምጃ በአድናቆት ይመለከተዋል ባይ ነው። ኩረጃና የፈተና ስርቆት የታታሪ ተማሪዎችን ድካም ዋጋ የሚያሳጣ እኩይ ድርጊት ከመሆኑም ባሻገር ለሀገራችን እድገት እንቅፋት ነው ብለን እናምናለን ያለው አብን፣ ስለሆነም የፈተና አሰጣጥ ስርዓቱን ለማዘመን የሚደረጉ ጥረቶች አጠቃላይ የትምህርት ስርዓቱን ለማሻሻል ከሚወሰዱ እርምጃዎች ጎን ለጎን ተጠናክረው ሊቀጥሉ ይገባል በማለትም ነው ያሳሰበው። ይሁን እንጂ በአንዳንድ ዩኒቨርሲቲዎች የታዩት ክስተቶች የአማራ ብሔራዊ ንቅናቄንን አሳስበውታል የሚለው ንቅናቄውም ከዚህ ቀደም በሐዋሳ ዩኒቨርሲቲ የተከሰተው አሳዛኝ ድንገተኛ አደጋ የተፈጠረው መረበሽ ሳይበቃ ዛሬ በደብረ ታቦርና ደብረ ማርቆስ ዩኒቨርሲቲዎች ተፈታኝ ተማሪዎች ላይ የተፈጠረው አለመረጋጋት መፈጠር ያልነበረበት ነው ብለን እናምናለን ብለዋል። በምንም ሁኔታ ውስጥም ቢሆን ተፈታኝ ተማሪዎች ፈተናቸውን ተረጋግተው እንዲሰሩ ማድረግ ያስፈልጋል። ፈተናን ሳይፈተኑ አቋርጦ መውጣት ታዳጊ ተማሪዎችን የነገ ተስፋ የሚያጨልም በመሆኑ መታረም ይኖርበታል በማለትም መልእክቱን አስተላልፏል። በስተመጨረሻም የሚመለከታቸው ተፈታኝ ተማሪ ወላጆች፣ መምህራን፣ የዩኒቨርሲቲ አመራሮችና የጸጥታ አካላት ተፈታኞች በተረጋጋ ስሜት ውስጥ ነው ፈተናቸውን እንዲሰሩ የሚጠበቅባቸውን እንድትወጡ ሲል የአማራ ብሔራዊ ንቅናቄ ጥሪውን አቅርበዋል። ከዚህ ውጭም አጋጣሚውን በመጠቀም አንቂዎችና ተጽዕኖ ፈጣሪዎች በተለያዩ የማህበራዊ ሚዲያ መድረኮች ተፈታኝ ተማሪዎችን ስሜት የሚረብሹ መልእክቶችን ከማስተላለፍ እንድትቆጠቡ በማለት ጥሪውን አስተላልፈዋል። አራት ኪሎን ያስጨነቀው የጅቡቲ ሰሞንኛ ጥቃት። ከሰሞኑ በጅቡቲ ጦር ሰራዊት ታጁራ ሬጅመንት ላይ ጥቃት መድረሱ ይታወሳል። በዚህ ጥቃት የሰራዊቱ አባላትና ድጋፍ ሰጪ ሰራተኞች ጉዳት ደርሶባቸው ነበር። ይህንን ጥቃት ማውገዝ የኢትዮጵያ መንግስት የቀደመው አልነበረም። የኢትዮጵያ መንግስት በጎረቤት ሀገር ጅቡቲ የጦር ኃይል ላይ የደረሰውን የሽብር ጥቃት አወግዛለሁ፣ በዚህ አስቸጋሪ ወቅትም ከጅቡቲ ህዝብና መንግስት ከተጎጂዎች ጋር እቆማለሁ ሲል የሀዘን መልእክቱን አስተላልፎ ነበር። በጅቡቲ ጦር ሰራዊት ላይ የደረሰው ጥቃት የሀገሪቱ ጦር ሰራዊት ወደ ኤርትራ ድንበር እየተጠጋ ነው በተባለ አንድ ቀን ልዩነት ነበር። በሀገሪቱ የአሜሪካ፣ ቻይና፣ ፈረንሳይና ሌሎች ሀያላን ሀገራት የጦር ሰራዊት ማዕከል እንደሚገኝ ይታወቃል። ከዚህ ጥቃት ማግስት የብሔራዊ መረጃና ደህንነት አገልግሎትና የጅቡቲ የመረጃ ተቋም በድንበር አካባቢ የጸጥታና ደህንነት ጉዳዮች ዙሪያ ውይይት አካሂደዋል። የብሔራዊ መረጃና ደህንነት አገልግሎት ለመንግስት በላከው መግለጫ እንዳመላከተው በጅቡቲ የመረጃ ተቋም ዳይሬክተር ጄኔራል ሐሰን ሰይድ የተመራ ከአገሪቱ የጸጥታና ደህንነት አካላት የተውጣጣ የልዑካን ቡድን የብሔራዊ መረጃና ደህንነት አገልግሎትን ጎብኝተዋል። የአገልግሎት መስሪያ ቤቱ ምክትል ዳይሬክተር ጄኔራል ሲሳይ ቶላና ሌሎች የተቋሙ ከፍተኛ አመራሮች ለልዑካን ቡድኑ አቀባበል ያደረጉለት ሲሆን ከጉብኝቱ ጎን ለጎን ልዑኩና የኢትዮጵያ አቻ ተቋማት የተካፈሉበት የሁለትዮሽ ውይይት ተካሂዷል። ሁለቱ ሀገራትም በድንበር እንዲሁም በቀጠናው በሚስተዋሉ የጸጥታና ደህንነት ጉዳዮች ዙሪያ በጋራ የሚያከናውናቸውን ስምሪቶች አጠናክረው ለመቀጠል ተስማምተዋል። ኢትዮጵያና ጅቡቲ ከዲፕሎማሲያዊ ግንኙነት ባሻገር በጠንካራ የህዝብ ለህዝብ ግንኙነት የተሳሰሩ ሀገራት እንደመሆናቸው የጋራ የጸጥታና የደህንነት ስጋት እንዳለባቸው በውይይት መድረኩ ተነስቷል። በተለይ ሽብርተኝነትን፣ ድንበር ተሻጋሪ ወንጀሎች፣ ህገወጥ የገንዘብ የመሳሪያና የሰዎች ዝውውር የጋራ የጸጥታ ስጋት መሆናቸው ችግሮቹን ለማስቀረት የመረጃ ልውውጥ ማድረግ እንደሚገባ የጋራ መግባባት ላይ ተደርሷል። የኢትዮጵያና የጅቡቲ መረጃና ጸጥታ አካላት በሁለቱ ሀገራት የድንበር አካባቢዎች የሚከሰቱ የጸጥታ ችግሮችና ህገወጥ ታጣቂዎችን ለመከላከል በጋራ የሚሰሩትን ተግባር ለማጠናከር መስማማታቸውን የአገልግሎቱ መስሪያ ቤት መረጃ ያስረዳል። ውይይቱ በድንበርም ሆነ በሌሎች አካባቢዎች የሚደረጉ እንቅስቃሴዎች የሁለቱን ሀገራት ዜጎች ማህበራዊና ኢኮኖሚያዊ ተጠቃሚነት ለማስጠበቅ ጉልህ ፋይዳ እንዳለው ገልጸዋል። የሁለቱ ሀገራት ደህንነትና ዕጣ ፈንታ እጅጉን የተሳሰረ በመሆኑ የጅቡቲ መጠቃት በኢትዮጵያ ላይ እንደደረሰ እንደሚቆጠር፣ በኢትዮጵያም የሚፈጸም ጥቃት ጅቡቲ እንደሚመለከት በውይይቱ መድረኩ ተነስቷል ነው ያለው።
ያለው። በዚህም መነሻነት ጅቡቲ ከየትኛውም አካል የሚፈጸምባትን ትንኮሳና የሚያጋጥማትን የደህንነት ስጋት ለመቀልበስ ኢትዮጵያ ከሀገሪቱ ጎን እንደምትቆም ተጠቅሷል። የብሔራዊ መረጃና ደህንነት አገልግሎት መረጃ እንደጠቆመው በውይይቱ የሁለቱ ሀገራት የመረጃና የጸጥታ ተቋማት ከፍተኛ አመራሮች ተካፍለውበታል። በመጨረሻም ኢትዮጵያ ሲፈለግ የነበረውን ኤርትራዊ ተጠርጣሪ ለጣሊያን አሳልፋ መስጠቷ ተሰምቷል። ኢትዮጵያ ኤርትራዊውን ተጠርጣሪ አሳልፋ የሰጠችው ለጣሊያን ፖሊስ እንደሆነ ታውቋል። ኢትዮጵያ በሕገ ወጥ የሰዎች ዝውውር በኢንተርፖል ይፈለግ የነበረውን ዋና ኤርትራዊ ተጠርጣሪ ወንጀለኛ በመያዝ አሳልፋ መስጠቷ ተገልጿል። ተመስገን ገብሩ ገብረመድህን የተባለው ኤርትራዊ ተጠርጣሪ በሕገ ወጥ የሰዎች ማዘዋወር ወንጀል በጣሊያን መንግስት ተፈላጊ እንደነበረ ሮይተርስ ዘግቧል። ዘገባው አክሎም ተጠርጣሪው ግለሰብ የ35 ዓመት ዕድሜ ያለው ሲሆን አፍሪካውያን ስደተኞችን በሰሜን አፍሪካዊ ሊቢያ በኩል በህገወጥ መንገድ ዜጎችን በማጓጓዝ ወደ አውሮፓ እንዲገቡ ያደርጋል የሚል ክስ ቀርቦበታል። ተጠርጣሪው ስደተኞችን በማሰቃየት፣ አካል በማጉደልና ሌሎች ተያያዥ ወንጀሎችን በመፈጸም በመፈለግ ላይ መሆኑን አውቆ ተደብቆ እንደነበር ተገልጿል። ግለሰቡ በኢትዮጵያ ተደብቆ እየኖረ እያለ ተይዞ ለጣሊያን ፖሊስ ተላልፎ መሰጠቱን ዘገባው የጣሊያን ፍትህ ሚኒስቴርን በምንጭነት ጠቅሶ ዘግቧል። ጣሊያን ከፈረንጆቹ 2020 ጀምሮ በከባድ ወንጀል ስትፈለጉ የነበረው ይህ ተጠርጣሪ ከአዲስ አበባ ቦሌ ዓለም አቀፍ ኤርፖርት በኩል ተላልፎ ተሰጥቷል ተብሏል። የኢትዮጵያ መንግስት ባሳለፍነው ሳምንት ሌላኛውን የህገ ወጥ ሰዎች ዝውውር ተጠርጣሪ ወንጀለኛ ለሆላንድ መንግስት አሳልፎ መስጠቱ ይታወሳል። ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።